ሰላም ሰላም፣ እንዴት ናችሁ? ጻድቃን ነኝ ከኤማ ሚዲያ። ዛሬ ደግሞ በሌላ ጉዳይ ተገናኝተናል። ያው እንግዲህ ሰሞኑን ለምን እንደሆነ አላውቅም፣ ብዙ ጉዳዮች እየተደጋገሙ፣ በጣም ብዙ ጉዳዮች ደግሞ እንደው እንደ አዲስም እንድናወራባቸው፣ ከዚህ በፊት የነበሩት እንደ አዲስ ደግሞ እንድናወራቸው የሆነ ነው። ስለዚህ እኛ ደግሞ የሚወሩትን ነገሮች ሁሉ እንዳለ አንቀበልም፣ ግን የሚሆነንን የሚጠቅመንን ብቻ እየተቀበልን የማይጠቅመንን ደግሞ ትክክል አይደለም ብለን ራሳችንንም አርመን ሌሎችንም አስተምረን ማለፍ አለብን ብዬ አምናለሁ። ስለዚህ ዛሬ ሙሉ በሙሉ የማወራው specially በእነዚህ ሁለቱ ወጣቶች ላይ ነው። ትረዱኛላችሁ። ያው ሰሞኑን መነጋገሪያ ነበሩ። የመጀመሪያው እንግዲህ ቲክቶክ ላይ ሰምታችኋል። እንደው አንዳንድ ጊዜ ወጣቶች እንደው ታሪካችሁን ባታበላሹ። አሁን የምንሰራው ታሪክ ለወደፊታችን መሰረት ነው ብዬ ነው ማምነው። አሁን የምንሰራው ነገር የወደፊት ታሪካችንን የምናሳምርበት፣ ጥሩ መንገድ የምናይበት፣ አሁን የበቃን የመሰለን፣ አሁን በቃ ትልቅ ደረጃ ላይ የደረስን የመሰለን ሰዎች ራሳችንን ቆም ብለን ብናይ ብዬ አምናለሁ። ወይም ደግሞ አሁን የያዝናት ትንንሽ አጫጭሯ መንገድ ወይም ደግሞ እቺ በአንድ ጊዜ ለውጥ ባይመጣም አቋራጭ መንገድ ባንጠቀም፣ እንዲሁ ያለችውን ራሱ ቀስ በቀስ ቢያድግ ማደግ ቢችል እላለሁ። ይሄ እንግዲህ መነሻ የሆነኝ ሰሞኑን ያው ይገባችኋል የማወራው ነገር ቲክቶክ ላይ አንዲት ከአረብ ሀገር የመጣች እህታችን ሰሞኑን እንግዲህ ከአንድ የተከታታይ የዩቲዩብ ድራማ ወይም ደግሞ የአፍላ ፍቅር የተሰኘ ድራማ actor ጋር ወይም ደግሞ እዛ ላይ የሚተውን ልጅ አለ፣ ከሱ ጋር በነበራት contact ወይም ደግሞ እሱን አድናቂው ነች። ያው ከዛ ከአረብ ሀገር ለእረፍት ትመጣለች። በኋላ እንግዲህ እሱ ደግሞ ያው አዝናናሻለሁ ምናምን ብሎ ኤርፖርት ድረስ ሂዶ እስከ መቀበል ከደረሰ በኋላ አጋጣሚ ሆኖ ያው ነገሮች የወጣቶች ነገር የታወቀ ነው። ፏ እንበል ዘና እንበል ብለው ያው ወደ መዝናኛ ክለቦች ይሄዳሉ። በዛ መሀል እንግዲህ ሌሊቱን ሙሉ ያደረጉትን ሁሉ እንዲሁም ደግሞ መኝታዋ ክፍል ውስጥ ሳይቀር እርቃኗን ፎቶ አንስቶ ማስፈራሪያ አድርጎ ብር ላኪ እያለ ሲያስፈራራት ራሷን ለማጥፋት ጥረት በምታደርግበት ሰዓት ጓደኞቿ ደግሞ እሷን protect አድርገው እሱንም ለማሳሰር እንዲሁም ደግሞ ይህ ነገር ተገቢ እንዳልሆነ ስለሚያውቁ በፖሊስ አስይዘውት ፎቶ እንዳይወጣ ተደርጓል። እሱም ደግሞ social media ላይ ያው ነገሩ መጀመሪያ አላደረኩም ቢል ጭራሽ ተባባሪዎች እንደነበሩትና ነገሮች እየመረሩ እየከረሩ ሲሄዱ እንግዲህ ጥፋቱንም አምኗል።
እና ልጅቷን ያሳድሯታል። ከዛ ልጅቷ ካደረች በኋላ ጠዋት ስትነሳ እራሷን ያገኘችው ሆቴል ነው።
አስክረዋት ነው።
ከዛ በኋላ ልነግርህ ነው። አሁን እነሱ እንደሚሉት ከልጁ ጋር ታወራለች። ከልጁ ጋር ምንድን ነው የምትሉት? ተው፣ ያንንም ተው ልንገርህ። ከዛ አጅሬው ያደባ ያደባ ያደባና ወደዚህ ከተመለሰች በኋላ ለስራዋ እንደገና ከ2 ወር ረፍት በኋላ ወደዚህ ከተመለሰች በኋላ አሁን ትናንትና ጠዋት ላይ ምን ይላታል መሰለህ? በኢንስታግራም በ fake account ይከፍትና በመጀመሪያ በቲክቶክ ይከፍትና የላኩልሽን ኢንስታግራም ላይ ይላታል። ልክ ኢንስታግራም ላይ ስትገባ ማለት ነው እንትን አረጓት እንዳለ ራቁቷን ፎቶ።
ሰክራ አብሮ አድረውም እርቃኗን ፎቶ አንስቷታል።
አዎ፣ እርቃኗን ፎቶ አንስቷታል። ከዛ እርቃኗን ፎቶ አንስቶ አንደኛ ሙሉ እንደተኛች ነው ያነሳት የመጀመሪያው። ሶስቱን ደግሞ like እንደዚህ ቁጭ ብላ ምን ብላ አላወቀችም ልጅቷ።
አንድ በጣም ግራ የገባኝ ነገር ራሱ ያንን ድራማም እኮ ይዘው ገደል ገባህ ማለት እኮ ነው። በቃ ምክንያቱም ልጁን ያሳወቀው አፍላ ፍቅር የሚባል የዩቲዩብ ድራማ ነው። በዛ ድራማ ላይ እንግዲህ ጥሩ ገጸ ባህሪ የሚባል ይሄ ምናልባት የዋህ የዋህ ገጸ ባህሪ ነው የሚጫወተው። በነገራችን ላይ በተለይ አረብ ሀገር ያሉ እህቶቻችን እባካችሁ ከድሮ ጀምሮ ነው ይሄ ነገር እንግዲህ የሚባለው። በጣም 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 ጥንቃቄ ማድረግ አለባችሁ። በጣም የወንድ ጓደኛ ወይም ደግሞ boyfriend ስትይዙ እንደው በፌስቡክ በቲክቶክ በምናምን የምትተዋወቁት ሰው እውነተኛ አይደለም። ከስንት አንድ ነው የሚጸናው። ብዙዎቹ ግን የውሸት ናቸው። በጣም የውሸት ናቸው። የእውነቴን ነው የምላችሁ። እኔ ብዙ ሰው ይደውልልኛል። ብዙ information ኖች አሉኝ እንደዚህ ለሚዲያ የማይበቁ፣ እንደዚህ ያደረገኝ፣ እንደዚህ ያደረገኝ፣ ሴቶችም እንዲህ ያደረገችኝ፣ ተጫወተችብኝ ምናምን። More ግን የሴቶቹ ጉዳት ይበዛል እና እንደው ጥንቃቄ ብናደርግ፣ እንደው ሌሎች ሌሎች ወሬዎችም እኔ ይሄ ጉዳይ ላይ ማውራት አልፈልግም ነበር። እውነት ለመናገር እንደ ሀሳብም እንደ አስተያየትም የተለያየ ሰውም information ኑን በተደጋጋሚ ስለሰጠኝ፣ እንዲሁም ደግሞ እኔም ሚዲያ ላይ ይሄ ነገር አልወርዳለ እና በጣም ብዙ መነጋገሪያ ነው። Still live ላይ ሁሉ እያወሩበት ነው የተለያዩ ሰዎች። እና ይሄ ጥፋት ያው መጀመሪያ የልጅቷ ነው ብዬ ነው ማምነው። ቲክቶክ ወይም ደግሞ በፊልም የምታውቁትን ሰው በአካል ስታዩት ትክክለኛ እንዳልሆነ እንድታውቁት እፈልጋለሁ። አንዳንድ ጊዜ ደግሞ ገና ተጎድታ ወይም ደግሞ ጉዳቱ ከደረሰባት በኋላ ከምትማር መጀመሪያውኑ መጠራጠር አለባት ብዬ ነው ማምነው። ይሄ የኔ አስተሳሰብ ነው። ልጁ ያሰበው ነገር አለ። እሷ ምናልባት በየዋህነት ቀርባው በዚህ ነገር ላይ እንግዲህ እንደ ጓደኛ በቃ ጊዜ አብራው የምታሳልፍ ሰው ትፈልግ ነበር። So በዛ መሀል እንግዲህ ልቧን ሰብሮታል። ልቧን ብቻ አይደለም፣ እውነት ለመናገር ሕይወቷን ሁሉ እስከ መበጥበጥ፣ ራሷን ማጥፋት እስኪያሰኛ ድረስ ደርሷል። ይህ ነገር ተደጋግሟል። እውነት ለመናገር ከዚህ በፊትም እንዲህ አይነት ታሪኮች ነበሩ። እኔም ለሚዲያ ያላወጣኋቸው ብዙ እንደዚህ አይነት ሚዲያ፣ እኔ ሚዲያ ላይ የወጣውን ታሪክ ብቻ ነው ማቅረብ የምፈልገው። ምክንያቱም አንዳንድ ጊዜ ለምሳሌ ይሄ ነገር ወጣ፣ እንግዲህ ጓደኞቿ ወደ ሚዲያ ይዘውት ወጡ። ከዛስ ልጁን ለማዋረድ ነው ወይስ ኃጢአቱን እንዲያምን ነው? በፖሊስ ተያዘ እኮ አይደለ? ከዛ እኔ መነጋገሪያ ባይሆን እላለሁ እንዲህ አይነት ነገር፣ ምክንያቱም ለልጅቷም ጥሩ አይደለም። እኔ ልጅቷን የማውቀው ቲክቶክ ላይ ብዙ ጊዜ መዝሙሮችን እየዘመረች ምናምን ነው የምታቀርበው፣ ቲክቶክ ላይ የምትቀርበው። እና እንደውም ከሌሎቹ ሁሉ ማለት እንዲህ የሚደንሱ አሉ፣ ያው ገላቸውን እያሳዩ ምናምን የሚደንሱ ሴቶች አሉ። እንደውም የእሷ በጣም ጨዋ ነች። መዝሙር ምናምን እየዘመረች ነው የምናያት። ያው እንግዲህ ብያቸዋለሁ መጀመሪያ ስገባ፣ አንዳንድ ጊዜ social media ላይ የምናያቸው ነገሮች እውነት አይደሉም። እኛም እውነታችንን አናሳይም። Like ህይወታችንን life ኣችንን አናሳይም፣ የታወቀ ነው ብዙዎቻችን። ስለዚህ በተቻላችሁ መጠን ሰውን የምታምኑ ከሆነ እምነታችሁን በልክ አድርጉ ትላለሁ። ምክንያቱም ሰው እንደምታውቁት አይደለም፣ እንደምታዩት አይደለም። ወይም ደግሞ social media ላይ ያወቃችሁ ሰው ወይም ደግሞ ፊልም ላይ የምታውቁት ሰው በአካል እንደዛ ነው ማለት ከባድ ነው። ሁሉም ሰው ሁሉም ላይ ያው ይሄ ትልቅ መማሪያ ነው ለሌሎቻችሁ፣ በተለይ አረብ ሀገር ላላችሁ እህቶቻችን እባካችሁ እንዲህ አይነት ነገር ላይ ጥንቃቄ ብታደርጉ እላለሁ። እንደው ማሳጠር እፈልጋለሁ። ከዚህ በኋላ እንደው መነጋገሪያ ባይሆን በቃ ልጁ አጠፋ፣ ልጅቷም የነበረባት ነገር ያው ብር እስከ መጠየቅ ድረስ ደርሳ ነበር። አሁን ሰላም የወረደ ይመስለኛል። እንደው ካልወረደ እንኳን የፖሊስ ጉዳይ ነው። ፖሊስ ይጨርሰው ይህን ነገር፣ ከሚዲያ ብታወርዱት ይህን ነገር፣ ምክንያቱም ምንም አይጠቅምም። ይህን ስላችሁ ግን በኃጢአቱ አይቀጣ አይደለም እያልኩ ያለሁት። ተገቢውን ቅጣት እሱ የፍርድ ቤት ጉዳይ ነው። ምድራዊ ቅጣት ግዴታ በፍርድ ቤት ማግኘት አለበት። ሲጀምር የሰው ገመና፣ የሰው ፎቶ ይዞ ማስፈራራት በጣም እኮ የቀረ ባህል እኮ፣ እኛ እኮ የሌለብን ባህል እኮ ነው። ከየት እንዳመጣችሁት እንደው።
አንድን ሰው ፎቶሽን እለቃለው ይሄንን ያህል ገንዘብ ስጪኝ ብሎ ማስገደድ በወንጀል የሚያሳስር ስለመሆኑ ያውቃሉ? እንዲቆያችሁ ጠበቃ ሰብለ አስፋ ነኝ። እንግዲህ ከላይ ምስላቸው የሚታየው ልጆች አሁን እየተሰማ ያለውን ጥፋት መፈጸማቸው በፍርድ ቤት የሚረጋገጥ ቢሆን ይሄ ነገር 3 ዓመትና ከዛ በላይ ሊያሳስር የሚችል ወንጀል ስለመሆኑ በኢፌዴሪ የወንጀል ሕግ በግልጽ ተመልክቷል። ምክንያቱም ማንኛውም ሰው አንድን ሰው ፎቶህን እንዳለቅ፣ ቪዲዮህን ለሕዝብ እንዳላሳይ በሚል እና በሌሎችም መንገድ በማስገደድ ማድረግ የማይፈልገውን ነገር እንዲያደርግ coerce ማድረግ፣ ማስገደድ፣ እንዲሁም ደግሞ ገንዘቡን ያለአግባብ መቀበል ወንጀልና የሚያሳስር ሆኖ criminalize ሆኖ የተቀመጠ ተግባር ነው። ስለሆነም ጥንቃቄ ማድረግ ይገባል።
አንተስ ብትሆን እባክህ እንደው በቃ ጥሩ ስም አለህ እኮ፣ እንደው በዛ ስም ራሱ የጠየቅከውን ብር በእጥፍ እጥፍ ማግኘት የምትችል actor የወረደ ነገር ውስጥ የወረደ ታሪክን የሚያበላሽ የወደፊት ህይወትን፣ ማንነትን፣ እኔ እውነት ለመናገር እኔ ፊልም ብሰራ ወይም ደግሞ በዚህ ሰዓት የምሰራው ፊልም ባዘጋጅ በፍጹም cast አላረግም። እንዳንተ አይነት ስብዕና ያለው actor በፍጹም አልፈልግም። በፍጹም። ልጆች ናችሁ ገና ጀማ አስራ ቤት በጣም ህፃን እኮ ነው። እንዲሁ ለአልጋ ስለምንስ እንዲሁ ለክለብ እኔ ክለቡ ራሱ እኔ ዘና እንበል ብላችሁ እሺ። ለማንኛውም የአረብ ሀገር እህቶቻችን እንደው በስራችሁ ብትበረቱ፣ እንዲህ አይነት ነገር ላይ በጣም ጥንቃቄ ብታደርጉ እላለሁ።
እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ፣ አውቃለሁ። Emotion ኑ አለኝ።
ወደ ሁለተኛው ሀሳብ ልለፍ እና ሁለተኛው ሀሳብ ላይ አንዲት እህታችን ደግሞ ብቅ ብላለች ሰሞኑን በማን ያዘዋል የዩቲዩብ ቻናል ላይ፣ ፖድካስት ላይ፣ እንዲሁም ደግሞ እግረኛው ሚዲያ ላይ ቅድም አይቻታለሁ፣ post ተደርጓል። እንደው ምን አይነት መድኃኒት ጠጥታ እንደመጣች አላውቅም። ምን ቅማ እንደመጣች አላውቅም።
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ነው። ታውቃለህ።
በጽሁፍ አዎ።
በጽሁፍ አይደለም።
አዎ።
ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
አይደለም።
Okay.
እሺ ተግባቡ። ይሁን፣ እሺ ይሁንለት ብለሽ
ይሁንለት አይደለም። ሁሉም ሰው ያውቃል። እኔ አሁን
እሺ አወቀ እንበል።
ነገርሽኝ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
ልጅቷ ሰላም ብርሃን ትባላለች እና ሳያት እሷም በጣም ጩጬ ነች። እንደው በቃ የዛው group የሆነ ህጻናት 10ዎቹ መጨረሻ ላይ 15፣ 16፣ በዛ ከተባለ 20፣ ከዛ ማታልፍ ልጅ ትመስላለች። አላቅም እንግዲህ የእድሜዋን ጉዳይ። ሳያት ግን ህጻን ልጅ መሰለችኝ። ህጻናት ደግሞ መካሪ ያስፈልጋቸዋል። የሆነ ሰው ከጎን ሆኖ ማስተማር የሚኖርበት ወይም ደግሞ እሷ ከሆነ ከትልቅ ሰው መማር ያለባት ይመስለኛል። እና አስተሳሰቧ ትንሽ ወጣ ያለ ነው። አሁን ይሄ ነገር እንግዲህ አንዳንድ ጊዜ ምን አለ መሰላችሁ፣ ለምሳሌ የምናነባቸውን ነገሮች ወይም የምንሰማቸውን ነገሮች እንደወረዱ ከተቀበልን መጥፊያችን ነው የሚሆኑት። እንደው ይሄን ነገር ለወጣቶች ነው ባካችሁ። ቀጣይ ደግሞ በጣም አስፈሪ አስፈሪ ነገሮች ይመጣሉ። በተለይ ውጭ ሀገር ያላችሁ፣ በተለይ አሜሪካና አውሮፓ ላይ ያላችሁ ሰዎች ትረዱኛላችሁ ይህን ነገር፣ ህጻናት ምን አይነት ህይወት እየኖሩ እንደሆነ ወይም በተለይ እንደዚህ ከ gender ጋር የሚገናኝ፣ እኛ ሁለት ጾታ ነው የምናውቀው፣ ወንድና ሴት። እነሱ ግን ከ70 በላይ ጾታ እንዳለ ነው እንግዲህ እነሱ የሚያስቀምጡልን። ይህን ነገር ቀስ በቀስ እንደው ወደ ሀገራችን እያስገቡ እያስገቡ አሁን እቺ ልጅ ገና አንደኛ ክፍል ሳልገባ ነው sex video ወይም ፖርኖግራፊ ያየሁት ነው የምትለው። እኔ ምን አይነት ትምህርት ቤት ወይም ምን አይነት ወላጅ እንዳሳደጋት፣ ምን አይነት ወላጅ ነው ያሳደጋት ብዬ ነው ግርም ያልኩት። ምክንያቱም እቺ ልጅ አስባት፣ እንደው በዛ ከተባለ እድሜው 20 እንኳን ብትሉ፣ 20 እንኳን፣ ስለዚህ ከ20 ዓመት በፊት ስማርትፎን ነበር እንዴ? እሺ ተውት፣ 15 ዓመት ነው በሏት። የዛሬ 15 ዓመት ወላጅ ለልጁ ታብሌት ገዝቶ ይሰጥ ነበር ማለት ነው ወይስ የልጆች የቤተሰብን ላፕቶፕ ተደብቃ ታያለች ነው? እኔ አልገባኝም ይሄ ነገር። አንደኛ ክፍል ሳልገባ ነው እኔ ነኝ የሰማሁት ነገር መሰለኝ የተሳሳትኩት፣ እርግጠኛ አይደለሁም። አንደኛ ክፍል ሳልገባ porno አይ ነበር አለች። እና ሁሉም ሰው በእሷ አስተሳሰብና በእሷ አመለካከት እሷ ከልጅነቷ ጀምሮ ያደገችበት ስለሆነ፣ በዚህ የብልግና ፊልም ወይም በሴክስ ፊልም እሷ ስላደገችበት፣ ምክንያቱም ብላለች እንግዲህ እኔ ገና አጸደ ሕጻናት፣ ያ ማለት አንደኛ ክፍል ሳልገባ porn አይ ነበር አለች። በዛች ያደገ ጭንቅላት በዛ በነጭ ወረቀት ላይ የተሳለ ነው። እንግዲህ ዜሮ ሁና እሷ ቁጥር፣ እኛ 1 2 3 ABCD እቃቃ ጨዋታ ምናምን ስናይ እሷ ቁጭ ብላ እኔ ምን አይነት ጊዜ እንደነበራት አላቅም። ምን አይነት ቤተሰብ እንዳሳደጋት አላቅም። በእርግጠኝነት ቤተሰቦቿ ይህንን ቢሰሙ ወይም ቢነገራቸው እኔ እንጃ በጣም የሚያፍሩብሽ ይመስለኛል። So በእሷ አመለካከት እንግዲህ ሁሉም ሰው ፖርኖግራፊ ያያል ብላ ነው የምታስበው። ሁሉም። በጣም ነው የሚያሳፍረው። በጣም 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 ባለጌ ትውልድ እየመጣብን ነው። ምን ሆናችሁ ነው? ምንድን ነው የቃማችሁት? ማለት ምንድን ነው? እኔ ግራ እየገባኝ ነው። ገና ስታዩት ልጅ ነች በጣም፣ ውስጧ ግን በስብሷል። እቺን እኔ እውነቴን ነው የምላችሁ፣ አንዳንድ ህጻናትን አውርታችሁት ከሆነ እኔ እስከ ስምንተኛ ክፍል ድረስ የምትናገሩትን ተቆጥባል። ልክ 9 10 ይሄ high school ምናምን ይሄ ወደ 11 10 ምናምን ስትገቡ ምናልባት የንግግር style ኣችሁ ይቀየራል፣ አካሄዳችሁ ይቀየራል ምናምን አለ። ከዛ በፊት ግን ያለው ነገር ቢያንስ የሆነ በቃ እኛ እንትን ትዝ አላችሁ የድብብቆሽ ምናምን የምትጫወቱበት እድሜ ወይም ይሄ ወንዶች በብዛት ኳስ ብቻ፣ ሴቶች ደግሞ ይሄ ምንድነው ጠጠር እንደዚህ ቅልብልቦሽ ትዝ ካላችሁ እንደው የዛች እድሜ ነች። በዛ እድሜ እናንተ ያንን ስታረጉ ወይም እኛ የሽቦ መኪና ይዘን የምንነዳበት እድሜ አለቻል። በዛ እድሜ እንደዚች አይነት ልጆች ደግሞ ፖርኖግራፊ ያዩ ነበር። ያ ማለት የብልግና ቪዲዮ፣ እኔ ይቅርታ አድርጉልኝና ስሙን ማሳመር አያስፈልገውም። የብልግና ቪዲዮ ታይ ነበር። ስለዚህ እቺ ልጅ ስታድግ ምን እንደምትሆን ገምቱ፣ እንግዲህ ገምቱት። እኔ ምን አይነት ትውልድ እየመጣብን ነው ያልኩት ለዛ ነው። በጣም የሚያስፈራ በጣም የሚያስፈራ ትውልድ እየመጣብን ነው። እባካችሁ ቤተሰብም ልጆቻችሁን ተቆጣጠሯቸው። አሁን በዚህ ሰዓት ሁለተኛና ሶስተኛ ክፍል ያለ ልጅ በደንብ መያዝ ያስፈልጋል ብዬ አምናለሁ በዚች ልጅ ምክንያት። ምክንያቱም ይቺ ልጅ ደጋግማ በተለያየ ፖድካስት ላይ እየሄደች የምትናገረው የሴክስ የፖርኖግራፊን አስፈላጊነት ወይም ደግሞ pornography normal እንደሆነ ነው promote እያደረገች ያለችው በሌላ አማርኛ። ስለዚህ በመጀመሪያ ደረጃ ወላጆች ምናልባት እችን ልጅ ካወቃችኋት ልጆቻችሁን እሷ አጠገብ አታድርሱ። እሷና እሷ መሰል አጠገብ እንዳታደርሱ። ምክንያቱም ቤተሰባችሁን ትበክላለችና ልጆቻችሁን አጉል ነገር ታስተምርባቸዋለችና